እና መስተፋቅር አሰርቶብኝ ነበር። ያ ሁሉ ነገር ስራዬ ጊዜን አጥፍቼበት ስራዬን።
እሺ፣ በጣም ነው እሺ የማመሰግነው እናቴ።
እሺ ችግር እሺ ችግር
በጣም መልካም ሰው ነሽ። ልትረጂኝ ፈቃደኛ ስለሆንሽ ደስ ብሎኛል።
እሺ ከዛ ቤተሰብ ከኔ ብዙ ነገር በሚጠብቅበት time ላይ እኔ ጭራሽ እነሱ ላይ ሸክም ሆኜ።
ሰላም ሰላም፣ ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ ያው ቪዲዮውን ከመጀመራችን በፊት መጀመሪያ like በማድረግ ነው የምንጀምረው። ዛሬ እንግዲህ like እና comment መስጠት እንዳትረሱ። የዛሬው ፕሮግራማችን የሚሆነው እንግዲህ እስኪ ዛሬም እንደዚህ አይነ ስውር ሆኜ ይቀርባለሁ። እንግዲህ ምን አይነት ሰው ያጋጥመኛል የሚለውን አብረን እናያለን። እንግዲህ ቤተሰቦች አብራችሁን ቆዩ። ያጋጠሙን ሰዎች ለማውራት እንሞክራለን። እንግዲህ ቤተሰቦች ስናወራቸው እንዴት ነው ያወሩናል የሚለውን ነገር አብረን እናያለን። አብራችሁን ቆዩ፣ ተከታተሉ። ጥላ ሚዲያ ነው። እወዳችኋለሁ፣ በድጋሚ እወዳችኋለሁ ቤተሰቦቼ፣ አበረታቱኝ። እንግዲህ ሰሞኑን በደንብ እየታየ አይደለም፣ share በማድረግ እንግዲህ ተባበሩኝ ቤተሰቦቼ። ጥላ ሚዲያ ነው። እንግዲህ ቤተሰቦቼ ያው ሰው ይታየኛል። እንግዲህ እስኪ አውቄ ለመጋጨት ምናምን እሞክራለሁ። ምንድን ነው?
ምን ሆነህ ነው? ወዴት እየሄድክ ነው?
እንትን ወደዚህ ጋር።
ወዴት መሄድ ፈልገህ ነው? እስቲ ና ወደዚህ፣ ወደዚህ ነው።
ምን ነው ወዴት ሄድኩኝ?
ወዴት?
መንገዱን አላውቀውም እና አዲስ ነው መንገዱ።
ወዴት አካባቢ መሄድ ፈልገህ ነበረ? ና ና፣ ወደዚህ ወደዚህ።
ወዴት?
ወዴት ነበር መሄድ የፈለግከው?
እኔ መሄድ የፈለግኩትኝ እዚህ ወደ ታክሲ የሚያዝበት አካባቢ የቱ ጋር ነው? ሰፈሩ አዲስ ነኝና ታክሲ ወደሚያዝበት እንድትወስጂኝ ብዬ ነው።
ወደዛ ነው መሄድ የምትፈልገው?
አዎ በእናትሽ።
ና ወደዚህ።
ቤት በኩል በዚህ ጋር ነው የምሄደው።
አዎ።
ቤት በዚህ ጋር።
ና ና ና፣
ወዴት?
በዚች ጋር ነው።
ወደዚህ ነው የምሄደው።
እንሄዳለን። አዎ እንሄዳለን።
ወዴት? ወደዚህ ጋር ልሂድ ወይስ ወዴት ነው የምሄደው?
በዚህ በቀጥታ ቀጥታ በዚህ ቀጥታ እንሄዳለን።
ቤቱ ጋር። የቱ ጋር? ቤት በኩል ልሂድ እናቴ።
ያው በፊት ለፊት እንሄድና ማለት ነው። እኔ በምመራ መንገድ እንሄዳለን። ችግር የለውም። በቃ መሄድ ወደ ፈለክበት ቀጥታ እንሄዳለን።
ቤቱ ጋር ነው ታክሲ ተራ ነው መሄድ የምፈልገው ታክሲ ታስይዥኛለሽ?
እኮ። አስይዝካለሁ።
እሺ፣ በጣም ነው እሺ የማመሰግነው እናቴ።
እሺ ችግር እሺ ችግር የለውም።
በጣም መልካም ሰው ነሽ። ልትረጂኝ ፈቃደኛ ስለሆንሽ ደስ ብሎኛል።
እሺ
በጣም ነው እሺ የማመሰግነው። በጣም መልካም ሴት ነሽ።
ችግር የለውም። ኧረ ችግር የለውም። ኃላፊነቴን እየተወጣሁ እኮ ነው።
ማለት ምን እንደምልሽ አላውቅም። ቤት በኩል ነይ፣ በዚህ በኩል እንሂድ።
ለምን በዛ ጋር በዚያ እንሄዳለን?
በዚህ ጋር እንሂድ እናቴ።
በዚህ ጋር ብንሄድ ይሻላል።
በዚህ በኩል መንገድ አለ አይደለ?
አዎ አለ።
አልተሳሳትኩኝ?
አዎ መንገድ አለ።
መንገድ አለ አይደለ? አዎ በዚህ ጋር እንሂድና በዛች እንትኗ ጋር ቤት በኩል ነው ብቻ በዚህ በኩል ወደ ታክሲ ተራ ይወስዳል አይደለ?
አዎ ይወስዳል።
በቃ እሺ በዚህ ጋር እንሂድ። ግን በጣም ጥሩ ሴት ነሽ እውነት።
አመሰግናለሁ። ችግር የለውም።
ግን ምንድን ነው መሰለሽ እናቴ፣ እኔ አሁን ጥያቄ የሆነብኝ ውስጤ ምንድነው በቃ የሚረዳኝ ሰው ነው የፈለግኩት። ምንድነው የሚረዳኝ ታክሲ ተራ የሚወስደኝ ምናምን ሳይሆን በቃ ቢያንስ ችግሬን እህ ብሎ የሚሰማኝ ሰው ነው የፈለግኩት።
የሚያዳምጥክ ሰው የለም? ምን ነው ምን ሆነህ ነው?
አይ በቃ ማንም ሰው ከጎኔ የለምና በቃ በጣም ያሳለፍኩት ነገር በጣም የሚያሳዝን ነገር ነው እና ውስጤ ቁጭ ብሎ ይከነክነኛል። እና ያለሽን አቅም ተጠቅመሽ ብታዳምጪኝ ከይቅርታ ጋር ካላስቸገርኩሽ 5 ደቂቃ 10 ደቂቃ ሰተሽኝ።
እንዳዳምጥ ብቻ ነው የምትፈልገው?
አዎ እንድታዳምጪኝ ብቻ ቢያንስ ይቀለኛል ይቀለኛል ብዬ ስለማስብ ነው።
ችግር የለውም። ማዳመጡን አዳምጥሃለሁ። ና እዚህ ጋር ቁጭ ብለን ቁጭ በል እዚች ጋር መቀመጥ።
የቱ ጋራ? የቱ ጋር? እዚህ ጋር?
አዎ።
አይ እናቴ እኔ እንትን ነው በጣም ነው የማመሰግነው። በጣም መልካም ሴት ነሽ። እኔ እንትን ነው እዚህ ጋር ከምንቀመጥ መኪና ውስጥ ቁጭ ብለን እናወራ።
ማለት መኪና ውስጥ ማለት የቱ መኪና?
ያኛው መኪና የኔ ነው። ይሄ
መኪና አንተ ማለት ዝም ብለህ ነበር እያልከኝ የነበረው?
አይ አይ አይደለም እናቴ።
እና ምንድን
አይኔ ያያል።
ታዲያ ለምንድን ነው እኔን አይነ ስውር ነኝ ምናምን ብለህ?
አይ እንትን ነው መልካም ሰው አጣሁኝ፣ ችግር የሚሰማኝ ሰው። እኔ ጓደኛ ምናምን የለኝም እና ብቻዬን ነው የምኖረው ምናምን በቃ ብዙ ነገር ብቻዬን አሳልፌያለሁ፣ ብዙ መከራ አሳልፌያለሁ እና የማከርኳቸው ሰዎች በሙሉ የእኔ ደካማ ጎን አድርገው ነው የሚቆጥሩብኝ እና ሊጠቀሙብኝ ነው የሚፈልጉት እና በጣም ይቅርታ እሺ።
እና ግን
እየቀለድኩኝ ምናምን እንኳን አልነበረም። በቃ የሚሰማኝ ሰውን ማውራት ሰውን ማውራት እፈልጋለሁ ምናምን ብቻ በጣም ብዙ ነገር እኔ ምን እንደምልሽ አላውቅም።
እየቀለድክም ከሆነ ግን አሁን ንገረኝ። እኔ ብዙ ስራ ትቼ ነው
በጣም ብዙ ነገር አለ፣ በጣም ብዙ ያሳለፍኩት ነገር አለ እና ትንሽ የሚያዳምጠኝ ሰው አጣሁና እስከ ዛሬ ያወሯቸው ሰዎች ያፌዙብኛል ምናምን ነገር። በጣም ይቅርታ፣ በጣም በጣም ይቅርታ። እኔ የሚያማክረኝ ሰው ስላጣሁኝ ነው እንደዚህ ሆኜ የመጣሁትኝ።
ችግር የለውም። ኧረ እሱ ችግር የለውም።
እንደዚህ ሆኜ
እሺ እኔ ምን አይነት ነገር ላማክርህ?
በቃ ቢያንስ ችግሬን እንድትሰሚ ፈልጌ ነው እናቴ።
የሚያዳምጥ ሰው ብቻ ነው ያጣከው?
አዎ የሚያዳምጠኝ ሰው 5 ደቂቃ ስጪኝና መኪና ውስጥ ቁጭ ብለን እናውራ please፣ እባክሽ።
እሺ ችግር የለውም። እሱ ማዳመጡን አዳምጣለሁ። ግን አሁንም የቀለድክ ግን ካልሆነ ነው አሁን።
አይ እየቀለድኩኝ አይደለም please። ወይ መኪና ውስጥ መግባት ከፈራሽ እዚህ ጋርም ቁጭ ብለን ማውራት እንችላለን። ስለዚህ በቃ እባክሽ እና በጣም ይቅርታ አድርጊልኝ፣ ጊዜሽን ካልተሻማሁሽ ትንሽ ብናወራ። በጣም በጣም ነው በጣም ይቅርታ ከልቤ ነው። እሺ
ችግር የለውም። አይ እሱ ችግር የለውም፣ ግን ማውራት እንችላለን።
እሺ፣ በጣም አመሰግናለሁ። እሺ እናቴ።
እሺ ግን አንተ እንዴት ነው እንደዚህ አይነ ስውር ነኝ ብለክ እንደዚህ ሰው?
አይ አይደለም ሰው በቃ ማለት የሆነ አለ አይደለ የሆነ ፈልጎ ሊሰማሽ ይፈልግና ግን መጥፎ ሰው ነው፣ በልቡ ልቡ ክፋት አለው። ይሰማሽና እንደ ደካማ ጎንሽ ይጠቀምበታል።
እሱ ልክ ነህ። አዎ እሱ ልክ ነህ። ያው ያጋጥማል።
እና እንደዛ ስለሆነ በቃ እንደዚህ የሚረዳኝን ሰው ፈልጌ የሚረዱኝ ከሆነ ችግሬን ላማክራቸው፣ ያሳለፍኩትን መከራ ላማክራቸው ነው ያሰብኩት።
እሺ በቃ
በጣም ነው እሺ የማመሰግነው። ግን የሆነ እኔን ለመስማት ፈቃደኛ ስለሆንሽ
ችግር የለውም። ችግር የለውም።
ግቢ። እሺ እንዴት ነሽ ታዲያ?
ደህና ነኝ።
ሰላም ነው?
እኔ ጋር ሰላም ነው ሁሉም ነገር።
የሆነ አላስቸገርኩሽማ? ግን
ማስቸገሩ እንኳን አላስቸገርከኝም። ያው አላስቸገርከኝም።
በጣም ይቅርታሽ።
አይ ችግር የለውም።
ማለት ባላሰብሽው መንገድ ስለመጣሁ በጣም ይቅርታ።
ትንሽ ያው መጀመሪያ ላይ አናዶኝ ነበር እውነት ለመናገር።
ማለት አይ እንትን ነው ምን አለ መሰለሽ፣ ሰዎች አብዛኛውን ጊዜ እንዳልኩሽ ነው ጥሩ normal ሰው ሆኜ ቀርቤያቸው የሆነ በቃ ሳወራቸው ምናምን ችግሬን ይሰሙኝና ይዘባበቱብኛል ምናምን በቃ እኔ ላይ ለማሾፍ ይሞክራሉ። እኔ ባሳለፍኩት ነገር ደካማ ጎን ያድርገውት እኔ በዛ እኔን ለመጉዳት እኔ የሆነ ስሜት እንዲሰማኝ ያደርጉኛል። እና ከዛ በኋላ ለሰው መናገር አቆምኩ። ለሰው መናገር ሳቆም ምንድነው እየተጫጫነ መጣ በዛብኝ።
አንዳንዴ እኮ ልክ ነህ። አሁን እንደዚህ አይነት ነገሮች ያጋጥማሉ።
እሱማ አዎ ያጋጥማል።
ግን ያው አንተ እኔን እንትን ያልክበት መንገድ ትንሽ ያው
አዎ ይገባኛል እኮ ማለት እንደዚህ መሆን አልነበረበትም። በዚህ መልኩ አንቺ ማውራት አልነበረብኝም። ግን ደግሞ እኔ ማውራት ነበረብኝ። ገባሽ? ሁሉም እኔ ላይ ይዘባበትብኛል እንዳልኩሽ ነው የነገርኳቸው ሰዎች፣ ስለ እኔ ያማከርኳቸው ሰዎች በቃ የእኔ ደካማ ጎን መጥፎ ጎን እንደሆነ ነው የሚያሳዩኝ። እና ለሰው አላወራውም ብዬ ረጅም ጊዜ በቃ በውስጤ ብዙ ነገር ያዝኩኝ፣ ብዙ ነገር እያሳለፍኩ ብዙ ነገር ያዝኩኝ እና ያውላ ነገር አሳልፌ ያውላ ነገር በውስጤ ሲይዝ በቃ ውስጤ ቁጭ ብሎ ቀን በቀን በቃ ሰላሜን አሳጣኝ እና የምተነፍስለት ሰው አጣሁ፣ የሚሰማኝ ሰው የለም። እና አሁን በቃ ቢያንስ ለመርዳት ፈቃደኛ የሆነ ሰው ቢያንስ ችግሬን ብነግረው ወይ አያሾፍብኝም ወይ ሙድ አይይዝብኝም ብዬ ማሰብ ጀመርኩ። ቢያንስ እንኳን ሰምቶኝ ለማያውቅሽ ሰው ብትነግሪው ነገ ላንገናኝ ስለምንችል ቢያንስ እኔ ይቀለኛል።
እውነት ነው። አዎ እውነት ለመናገር እኔ መጀመሪያ ላይ ያው መተክ መንገድ ላይ የማላውቀው ሰው መጥቶ እንደዛ ምናምን ነገር ቢለኝ ቀልድ ነው የሚመስለኝ። ላላዳምጥክም እችላለሁ። ግን ምንድን ነው ችግርህ? ግን ምንድን ነው እንዳዳምጥ የፈለግከው ነገር?
ችግሬ ምን መሰለሽ፣ በጣም ብዙ ነገር አሳልፌያለሁ እንዳልኩሽ። አሁን ለብቻዬ ነው ያለሁት፣ ለብቻዬ ነው የምኖረው።
ለብቻዬ ማለት ቤተሰብ ምናምን የለክም?
ቤተሰቦቼ አባቴ ምናምን አለ፣ እናቴ የለችም። ትንሽ ብቻ በጣም የሚያሳዝን ነገር ነው ያለው። እናቴ አርፋለች እና በቃ እሷን ካጣው በኋላ ምናምን ብዙ ነገር ተገልብጦብኛል። ማለት በቃ የምኖርባት ምክንያት እሷ ነበረች ምናምን እና የሆነ ነገር ሰርቼ ለእሷም መስጠት እፈልጋለሁ።
ይገባኛል ይገባኛል
ለእሷ ማድረግ እና ስታመሰግነኝ ምናምን ማየት እፈልግ ነበር እና ብቻ በጣም ብዙ ነገር ያው የእናትና የልጅ ነገር መቼስ እና በጣም ብዙ ነገር አሳልፌያለሁ።
ይገባኛል ይገባኛል።
ጓደኞች ነበሩኝ። ከጓደኞቼ ጋር ነበር የምኖረው። እንደ አጋጣሚ ሆኖ ከጓደኞቼ ጋር ነበር የምኖረው።
Okay
እናቴ ካረፈች በኋላ ከጓደኞቼ ጋር እየኖርኩኝ ጓደኞቼም በቃ የሆነ ሁሌ የሆነ ነገር ያጋጠመኝና ሳማክራቸው እኔን ከማማከር ይልቅ እኔ ላይ mood መያዝ ነው የሚፈልጉት።
Okay።
ገባሽ? የሆነ ነገር ይሰሙኝና በዛች ነገር በቃ ሁል ጊዜ አንተ እኮ እንዲህ ነህ፣ አንተ እኮ እንዲህ ነህ፣ በቃ
የበታችነት ስሜት እንዲሰማክ ያደርጉሃል።
አዎ። እና በጣም ብቻ በጣም ብዙ ነገር አሳልፌያለሁ።
ይገባኛል። አሁን እንደዚህ አይነት ነገሮች።
እና እኔ እንጃ ማለት ምን እንደምልሽ አላውቅም። ጓደኞቼ ሁሉም ከዱኝ። የሆነ ሰዓት ላይ ሳጣ ስነጣ ሁሉም ሰው በቃ ከህይወቱ አስወጣኝ። አንተ ራስህን ችለህ ኑር ምናምን ብሎ።
Okay።
አብረን ነበር የምንኖረው አላልኩሽም?
አዎ።
ራስህን ችለህ ኑር፣ በቃ ለብቻ ኑር ምናምን።
በደንብ ይገባኛል እንደዚህ አይነት ነገር። በደንብ ይገባኛል፣ እረዳካለሁ እንደዚህ አይነት ነገሮችን።
እና በጣም ብቻ እኔ እንጃ እኔ ምን እንደምልሽ አላውቅም። በጣም የተሰማኝ ስሜት በዛ ሰዓት ብር የለኝም ምናምን ማረገው ግራ እስኪገባኝ ድረስ፣ ወንድ ልጅ ሆነሽ ደግሞ በቃ ብቻ በጣም ብዙ ተስፋ ቆረጥኩኝ።
ልክ ነህ። በጣም ብዙ ነገር እረዳካለሁ። እኔም በራሴ life የሆነ የምረዳቸው ነገሮች አሉ። ያሳለፍኩት አይነት ህይወት አለ ታውቃለህ። እና አሁን የምትለኝ ነገር እንደ አጋጣሚ ሆኖ በደንብ የምረዳክ አይነት ሰው ነኝ። እኔም ብሆን ያሳለፍኩት አይነት ህይወት አለ። በጣም ከባድ የሚባል አይነት ህይወት አለ እና ያው
ምን አይነት ህይወት አሳለፍሽ?
ብቻ ያሳዝናል በጣም። ከዚህ በፊት ተምሬ ትምህርቴን እንደጨረስኩ እንደ ማንኛውም ሰው ደስተኛ ነበርኩኝ። ትምህርቴን ጨርሼ ዩኒቨርሲቲ ገብቼ ተምሬ እስከምወጣበት ጊዜ ድረስ አሪፍ ተማሪ ነበርኩኝ። በቃ ደስተኛ ህይወት ነበረኝ። አሁን አንተ እንዳልከው እናትህ እስካለችበት ድረስ ያው ደስተኛ ሆነህ ነው የኖርከው ነበር አይደል?
አዎ።
እኔም ያው እስከዛ ትምህርቴን እስከምጨርስ እናቴም አባቴም ተመችቶኝ ነው ያደግኩት እና እኔም በራሴ ህይወት ያሳለፍኩት ነገር አለና በጣም እረዳካለሁ፣ ነገር ይገባኛል።
ምንድን ነው ያሳለፍሽው አንቺ?
ያው እስከ እድሜ የሆነ ጊዜ ድረስ አሪፍ ሁኔታ ላይ ሆኜ ነው የኖርኩት። ትምህርቴን እስከምጨርስበት ጊዜ ድረስ በጣም አሪፍ ሁኔታ ላይ ነበርኩኝ።
እሺ።
ያው ከዛ ትምህርትም ጨረስኩ፣ ዩኒቨርሲቲ ገብቼ ተማርኩ። እንደማንኛውም ሰው አሪፍ ነበረ። በቃ ደስ የሚል life ነበረኝ እስከሆነ ጊዜ። በቃ ያው እንደነገርኩክ ከዩኒቨርሲቲ ነው ተመርቄ የወጣሁት።
እሺ።
ከዩኒቨርሲቲ ተመርቀህ ስትወጣ ደግሞ ያው ያለው ነገር ግልጽ ነው። ስራ አታገኝም በተማርክበት፣ ያው እንደፈለግከው ላትሰራ ትችላለህ።
አዎ።
ልምድ ምናምን በሚለው በቃ እኛ ሀገር ያለው ነገር መቼስ ታውቀዋለህ፣ ትረዳዋለህ።
አዎ።
እና በዛ ሁኔታ ውስጥ ሆኜ ምናምን ቤተሰብ ያያል ያለሁበትን stress። በቃ የሚደብር አይነት ሁኔታ ላይ ነበርኩ። ምንም የማደርገው ነገር የለም። ይመሻል ይነጋል አይነት life ነበረ የነበረኝ።
እሺ። ቤተሰቦችሽ ጋር ነበር የምትኖሪው ማለት ነው?
ያው ቤተሰቦቼ ጋር ነበረ እኔ የምኖረው እና ቤተሰቦቼ ያው father ም mother ም ስራ ምናምን አይነት ነገር ለምን በሁለቱ እርዳታ አሉኝ።
እሺ። እሺ።
ከዛ ጀመርኩኝ ስራ ቦሌ አካባቢ
ምን አይነት ስራ?
ኮስሞ ቤት ነበር እና ትንሽ የኮስሞ ቤት።
Okay። ተቀጥረሽ ነው ወይስ?
No፣ ቤተሰብ ከፍቶልኝ ነው እንጂ።
Okay፣ ለግልሽ።
እንዳልኩ ነው በቃ። አዎ፣ የነበርኩበት ሁኔታ አሪፍ አልነበረም።
እሺ። እሺ።
በቃ በራሴ መስራት ምናምን ነገር ስላልቻልኩ በተማርኩበት በተመረቅኩበት ሁኔታ በቃ እንዳልኩ family ምናምን ነገር ከፈተልኝ እና ጀመርኩኝ ስራውን።
እሺ። እሺ። እሺ።
የሰራው አሪፍ ነበር፣ ደስ ይላል፣ አሪፍ ነበረ። እሰራበት ነበር እስከሆነ ጊዜ ድረስ በደንብ አሪፍ ሆኜ እሰራ ነበር።
Okay።
እንደነገርኩ በቃ ከማንም ጋር ግንኙነት አልነበረኝም። ከወንድ ልጅ የተባለ እኔ ሲጀመር እንደዚህ relation አልነበረኝም በፊትም አልፈልግም ነበር በ time ኡ ማለት ነው።
Okay።
ከዛ አንድ በጣም የሚመላለስ አይነት ልጅ ነበረ።
የት ሱቅ?
አዎ፣ በስራ ቦታ ነው ያገኘሁት እና በቃ እዛ በጣም ይመላለሳል ምናምን፣ over ጨቅጫቃ የሆነ ሰው ነው።
እሺ። እንዴት?
ገብቶ ካላ በቃ ወደድኩሽ ነው አበድኩልሽ ምናምን አይነት የሚል ሰው ነበርና
እሺ።
real ነበረ በቃ የመሰለኝ ምናምን ሁኔታው። ፍቅር ጀመረ ማለት ነው። ከዛ ልጅ ጋር ጀመረ። በቃ ሁላ ከኔ ነው እርዳታ የሚፈልግ አይነት ሰው ነው ማለት የራሱ ስራ ምናምን አለው። በእርግጥ ግን አለ አይደል real ያልሆነ ነገር ነበረ እሱ ጋር የነበረው ነገር።
እንዴት?
በቃ እንዴት ብዬ ልግለጽልህ? አሁን ብዙ ነገር በቃ ውስጤን የሚነካኝ ነገሮች አሉ ታውቃለህ። አዎ በቃ በጣም እየተመላለሰ ስራ ቦታ ስወጣም ስገባም እየተመላለሰ በጣም ያስቸግረኝ ነበርና
እሺ።
ከዛ በቃ እንዴት እንደሆነ ባላቅም ድንገት እኔም ከሱ ፍቅር ያዘኝ።
እ
ድንገት ፍቅር ያዘኝ በቃ እኔም በማላቅበት ሁኔታ።
እሺ።
ያው መቼስ ትረዳኛለህ። በቃ በማላቅበት ሁኔታ ነው ከሱ ፍቅር የያዘኝና
እሺ።
በቃ እንዴት ልበልክ over የሆነ ማለት ነው። በቃ አላቅም ከዛ በፊት ተሰምቶኝ ስለማያውቅም ይሁን or ደግሞ እንዴት እንደሆነ ባላቅም በጣም ነው በቃ ፍቅር የያዘኝ የነበረው ከሱ።
እሺ።
እና እሱ ደግሞ ያንን ሲያውቅ ምናምን እኔ ሆንኩኝ ፈላጊ፣ ገብቶካል።
Okay።
በመሀል እኔ ሆንኩኝ በጣም መጀመሪያው እንዴት ነው ዝም ብሎ የሚጨቀጭቅ ሰው አያስጠላህም?
በጣም ነበር የምጠየው ማለት ነው።
ሳትፈልግ ነበረ የሚደብርና እኔ እንደዛ ነበርኩኝ ለሱ በቃ ያስጠላኝ ነበረ ምናምን። እና በቃ እንዴት ልበልክ ስራ ቦታ አይጠፋም አይጠፋም ማለት ነው።
Okay።
የእኔ ኮስሞ ቤት ምንም የማይጠቅመውን የሴት እቃ ነበር እየመጣ የሚገዛው ማለት ነው። ምንም እኔ ለአንዳንዴ ይገርመኛል ለማን ነው ለምንድን ነው ብዬ ጠይቀው ነበር።
እሺ።
ግን በቃ እዛ ሱቅ ለመመላለስ ያህል አለ አይደል መጥቶ እኔን ለማየትና ለማግኘት ነበር በቃ ያቺን አጋጣሚ የሚጠቀማት daily ነበረ።
Okay። ሁሌ ነበር የሚመጣው።
ሁሌ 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 በቃ ይመላለሳል እዛ ሱቅና እያስጠላኝ ነበር። እኔ ደግሞ
የእሱ መመላለስ።
አዎ በጣም ሁሌ በቃ ጭቅጭቅ የሚያደርግ ሰው የለ እንደዛ አይነት ነገር ሲሆን በጣም ነበረ የሚደብረኝ።
ትክክል። እሺ።
ስወጣም አለ ስገባም አለ በቃ ከዛ በቃ ከሆነ ጊዜ ጀምሮ እኔ ለሱ የተሰማኝ የነበረው ስሜት ተቀየረ ማለት ነው።
Okay።
ባንዴ በቃ አለ አይደል ባንዴ ሁሉም ነገር ተቀየረ ምናምን። ከዛ እኔ ሆንኩኝ ሁሉን ነገር የማደርገው፣ ፈላጊ እኔ ሆንኩኝ እና በቃ እንደዛ አይነት ስሜት ነበረ እኔ ጋር የነበረው።
Okay። ፈላጊ አንቺ ሆንሽ። እሺ።
እሱም ያን ይረዳ ይረዳ አላቅም ነበርና በመሀል የሆነ ጊዜ ላይ ከአንድ ሴት ጋር መጣ ማለት ነው።
እሺ። እንዴት?
አላቅም እንዴት በቃ እንዴት ማለት እኔ ጋር ያለውን ስሜት ለእሱ ያለኝን ስሜት አልተረዳም።
እሺ።
እና መጣ በመሀል ከሴት ጋር መጣ ምናምን። እኔም ሌላ ስሜት ነበር የተሰማኝ በሰዓቱ ለእሱ የነበረኝን አይነት ሁኔታ።
Okay። እሺ።
ከዛ በቃ ከባድ ፍቅር ነበር እኔ ደግሞ ከእሱ ያዘኝ። መቼስ ያው ይገባካል። በቃ እንዴት ልበልህ በጣም ከባድ ፍቅር ነበር የያዘኝና በሰዓቱ ያው በቃ በጣም መጥፎ ስሜት የተሰማኝ ነው ይሄንን የምነግርህ።
አይዞሽ።
በቃ ስለ አንዳንዴ መግለጽ የማትችላቸው ስሜቶች ይሰማል እኮ ውስጥ ላይ አይደል፣ ብታወራቸውም የማይወጡልክ አይነት ነገሮች።
ትክክል። ልክ ነሽ።
እውነት ለመናገር እንደዛ የተሰማኝ ነው አሁን ለአንተ ይሄንን የምነግርህ። እና በቃ አልተረዳኝም ይሁን አላቅም፣ ፍላጎቱም እንደነበረም ይሄን ያህል አላወራንም አለ አይደል። እሱም ጋር የነበረ ስሜት ነበር። እኔም ደግሞ በጣም ነበር የሚያስጠላኝ እሱ በሚያደርጋቸው ነገሮች። ከዛ በመሀል ነገር ተቀየረ እንዳልኩክ እኔ ጋር ሆነ እኔ ነበርኩ በጣም ያፈቀርኩት ምናምን ነገር።
እሺ።
ከዛ በቃ ከዛን ቀን ጀምሮ ነገሮች የተበላሹ መጡ ማለት ነው።
እንዴት?
ከሴት ጋር መጣ ስራ ቦታ። ከዛ ለእሷ ነበር እቃውን እየገዛላት የነበረው።
እሺ።
ገዛላት እቃ ምናምን ነገር ሳያቸው ግን የሆነ ሌላ አይነት ነገር ላይ ያሉ ይመስላል።
እሺ።
እኔ እልህ ያዘኝ በዛ መሀል ገብቶካል።
እሺ።
ማለት እኔ ጋር እንደዛ ሲሆን ሲመላለስ የነበረው ልጅ በአንዴ ምን አግኝቶ ተገለበጠ ተቀየረብኝ የሚለው ነገር በጣም ጥያቄም ፈጥሮብኛል። ሲቀጥል እልህም ማስያዘኝ በቃ እንዴት የሚለው ነገር አለ አይደል? ያ እንደዚህ አይነት ነገር ተሰማኝ። ከዛ በቃ ነገሮች ቀስ በቀስ እየተበላሹ መጡ። ስራ ቦታ በቃ እኔ በጣም ተቀያየረ ሁሉ ነገሬ፣ family ግራ እስከሚገባው ድረስ ቤት ውስጥ ምናምን በቃ ይከብዳል የነበረ ሁኔታ።
Okay።
ሳላገኘው even ምግብ መብላት እንኳን አልፈልግም። በቃ አለ አይደል በጣም የሚከብድ አይነት ሁኔታ።
ትክክል።
በቃ ምንም ትርጉም የለውም ሁሉም ነገር በዛን time ማለት ነው ለኔ። እና በቃ እንደዛ አይነት ሁኔታ ላይ ነበርኩኝ ምናምን ብቻ ከባድ ነበረ ሁኔታው። እና በቃ እንደዛ ሆነ ምናምን። አንድ ጊዜ ከ family ዎች ጋር ምናምን ተሰብስቤ በጣም ነው የጨነቃቸው by the way የነሱ የኔ እንደዛ መሆን ለእነሱ ማለት ነው። ነግሬ ካለው መጀመሪያም ከ family የነበረ ነገር አለ። እነሱ ናቸው የኔን አይነት ሁኔታ ስለገባቸው ምናምን ነበር ይሄንንም ስራ ምናምን እንትን ብለው ትሰራለች፣ ትለወጥበታለች፣ ራሷን busy የምታደርግበት ነገር ይሆናል በሚለው ነበረ የእነሱ ሀሳብ። እና በዚህ መሀል ይሄ ነገር ተፈጠረ።
ትክክል።
አንዳንዴ እስቲ በእውነት አስበው daily እየመጣ ሊያስጨንቅህ የሚችል ሰው የሚፈልግህ ሁሌ ያላንተ የሚል ሰው በመሀል ድንገት ተቀይሮ ምናምን የሆነ ጊዜ ላይ ከሌላ ሰው ጋር መጥቶ አለ አይደል show እንደማድረግ ሲሆንብህ በጣም ነው የሚከብደው ሁኔታው ማለት ነው።
እሺ። ልክ ነሽ።
በቃ ያ በሚሆንበት ሰዓት እኔም ሁሉ ነገር በቃ የዛን ሰዓት ነው መበላሸት የጀመረው። እልህ ያዘኝ። እኔም በቃ አልፈታም አይነት ሁኔታ ላይ ነበርኩ። በቃ እንደዛ አይነት ሁኔታ ላይ ነበርኩኝ። ይከብዳል ነው እና ከዛ ሁሉ ነገር በኋላ ምናምን እንዳልኩክ ነው የኔ በቃ እንደዛ ስሜቴ ከተቀያየረ ምናምን በኋላ እሱ ላይ ያለኝ በጣም ነበር የሚደብረኝ ነግሬ ካለው።
እሺ
ከዛ በቃ ነገሮች የተቀየሩ መጡ ምናምን።
እንዴት?
ለሱ ያለኝ ስሜት በቃ የፍቅር ስሜት የተሰማኝ መጣ።
እሺ።
ደግሞ ያው over የሆነ አይነት ነገር አለ አይደል? በቃ የሚከብድ እንደዛ አይነት ሁኔታ ላይ ነበርኩኝ እና ከዛ የሆነ ሰዓት ላይ በቃ እሱ ገፍቶ መጣ።
እሺ። እንዴት ገፍቶ መጣ?
ነገረኝ።
Okay ነገረሽ?
አዎ ለእኔ ስሜት እንዳለው እስኪ ነግረኝ ነበር እኔም እየጠበቅኩኝ የነበረው።
Okay። Okay።
እና በቃ ስሜት እንዳለው ምናምን ነገር ነገረኝ። እኔም ጋር ያ ነገር እንዳለ ነገርኩት። አወራንበት፣ ፍቅር ጀመርን ማለት ነው።
Okay ከሱ ጋር?
አዎ። ከዛ ጀመርን ምናምን አሪፍ ነበረ። በቃ እንዴት እንደሆነ ባላቅም ሁኔታውና አመጣጡ እውነት ለመናገር እንዴት እንደሆነ ባላቅም፣ ግን በዛን time ላይ የነበረ ነገር በጣም አሪፍ ነበር።
እሺ።
ስራ ቦታ በቃ ስራ ላይ እንትን የምለውን ብር እንዳለ ስራ ላይ ማጥፋት የነበረብኝን ብር እሱ ላይ ነበር ማጥፋት፣ እውነት ለመናገር ማለት ነው።
Okay ማለት አብራችሁ መዋል ጀመራችሁ?
አብረን ነው እንዴ?
ስራ የለውም እሱ?
አለው፣ ስራ አለው፣ ግን ለእኔ የሚሰጠኝ time አለ እና እኔ ደግሞ እሱ ከሚሰጠኝ time በላይ over ማለት ነው። ቀኑን ሙሉ ሱቅ ዘግቼ ምናምን ነበር ከእሱ ጋር ጊዜ ማሳለፍ።
እንደዛ መጣዩ የነበረው ልጅ?
አዎ እውነት እንደዛ ነበር። በጣም በቃ over ነበር የሚያስጠላኝ። እንዲህ normal አይደለም፣ over ነበር የሚያስጠላኝ ማለት ነው።
እሺ።
በመሀል እኔም እኮ አላውቀውም ነበር በሰዓቱ የሆነ የነበረውን ነገር እኔም አላውቀውም።
እሺ።
ስራ ሁላ ትቼ ነበር። የምን እንዴ ትዝ አይለኝም። አንዳንዴ ከጠዋት እስከ ማታ አብረን የምንውልበት ጊዜ ነበረ።
እሺ።
ገንዘቡ ምኑ ሁሉ ነገር ወጪው ከኔ ነበር። ያ ሁሉ አይነት ነገሮች ከኔ ነበሩና ስራዬ ቀስ በቀስ በቃ እንትን እያለ መጣ። ገብቶሃል? በቃ አይደል እኔ የማገኘውን ብር ስራ ላይ ማውጣት የነበረብኝን እቃ የሚገባ አለ ገብቶ በቃ እዛ ስራ ላይ የሚወጣው ብር እንዳለ እሱ ላይ ነበረ ማጠፋ ነበር። እሱ ምን ዝናና ነው የሚለኝ አለ አይደል?
Okay ከእሱ ጋር ታጠፊዋለሽ የስራውን ብር?
አዎ ሁሉንም አዎ።
ምትሰሪበትን? እሺ።
እያንዳንዷን አይነት ነገር ከእሱ ጋር ነበረ የማጠፋው ማለት ነው። እሱ ምን ዝናና ነው እንጂ ሌላ አይነት ነገር የለም። ገብቶካል?
Okay ስለ ወደፊታችሁ አያወራሽም?
ያ በቃ የለም እንደዚህ አይነት ነገር ማውራት ምናምን።
ታዲያ እንዴት አንቺ ሴት ልጅ ሆነሽ ስለ ወደፊት ከማያወራሽ ወንድ ጋር እንዴት?
አላቅም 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 እውነት ለመናገር አላቅም። በቃ
ምን እንደሆነ አታውቂም? እሱ ጋር እንደዛ ያስጀመረሽን ነገር አታውቂም?
እንደዛ ያጣበቀኝ እኔ ምንም የማውቀው ነገር የለም።
እሺ ከዛስ? እሺ
በቃ እንዳልኩ ስራ ሁሉ ነገር እየቀነሰ እየቀነሰ መጣ። ለስራ የነበረኝ እንዳልኩ family ምናምን እንትን ብሎ ነበር። ያን ስራ ትለወጥበታለች፣ ትሰራበታለች ምናምን ብለው ነበር።
ስራው ግን ቆንጆ ነበር
በጣም እንጂ እንዴ ቦሌ ላይ እኮ ቦሌ አካባቢ ነበርና ብዬ ካለው አይደል እዛ አካባቢ ኮስሞ ቤት ማለት በጣም ነበር የሚሰራው።
እሺ።
ያው ሲሰሩ የነበሩ ሰዎች ምናልባት ያውቁታል። እና በጣም አሪፍ ነው ይሰራል ምናምን። እንዴት እንደሆነ ባላውቅም እንደዛ መወደው የነበረው ስራዬ አንድ የነበረኝ ስራ ነበረ። ሲጀመር ስልህ እንዳልኩ ከግቢ ወጣው የነበርኩበት ሁኔታ ስራም አላገኘሁም ፈለግኩኝ። የነበርኩበት ሁኔታ አሪፍ ስላልነበር family ነው ያን ያደረገልኝ።
እሺ።
እነዛ ሁሉ ነገሮች ላይ በቃ ይሄ ሆነ ማለት ነው። እንደዛ የሆነ ሲመጣ በቃ ብሬንም የማጠፋው ከሱ ጋር ነው፣ ጊዜንም የማጠፋው ከሱ ጋር ነው፣ ሁሉ ነገሬን የማጠፋው ከሱ ጋር ሆነ ማለት ነው።
Okay።
ከዛ በመሀል እንዴት እንደሆነ አላውቅም። እኔም በጣም ስሜት ስለነበረኝ ይሁን ከሱ ጋር ያን እየተረዳ ይሁን አላውቅም፣ ብቻ እንዴት እንደሆነ አዎ በደንብ ነው፣ በደንብ ነው የተቀየረብኝ።
ተቀየረብሽ ነው?
ስደውልለት ስልክ አያነሳም። ሄጄ እኔ ነኝ የማገኘው ምናምን፣ ሳገኘውም ፊቱ ልክ አይሆንም።
Okay።
እኔ በፊት እንደለመድኩት አይነት ሁኔታ አልሆንልሽ እያለኝ መጣ ማለት ነው። አንዳንዴ life የቱ ጋር እንደምትቀየረብህ ግን አታውቅም።
ትክክል ነሽ።
አታውቅም እውነት የቱ ጋር ነገሮች እንደሚገላበጡብህ አታውቅም።
ልክ ነሽ። አዎ።
እና በቃ በመሀል እንደዛ ሆነ፣ ተቀየረብኝ ምናምን። ራሴንም እንዳልነበር ነው ያገኘሁት። እሱ እንደዛ ሲቀያየርብኝ ምናምን ራሴን እንዳልነበር ነው ያገኘሁት። እንደዚህ ምናምን አሁን እንዳለሁት ሁኔታ ላይ አልነበርኩኝም እውነት ለመናገር ማለት ነው። በቃ በጣም የሚያስጠላ አይነት ሁኔታ ላይ ነበርኩኝ።
እንዴት?
በጣም በቃ ምን እንዴት አለው፣ አንተ የሆነ የምትፈልገው የምታስበው ሰው ኖሮ ያ ሰው በአንዴ ተቀይሮብህ ነገር ሁሉ ሲገለባበጥብህ እስቲ ዝም ብለህ ስታስበው ምን አይነት ሁኔታ ላይ ይመስልካል?
እሺ።
በቃ በጣም ታመምኩኝ የሆነ ጊዜ ላይ።
እንዴት?
በቃ እንደዛ ከሆነ ከወር ምናምን በኋላ ታመምኩኝ ማለት ነው። በጣም።
ከእሱ ጋር እንደዛ ከተቀያየራችሁ በኋላ?
አዎ፣ በቃ ታመምኩኝ። ቤተሰብ ሁላ ግራ ገባው። ታምሜ ብዙ ጊዜ ነው ሆስፒታል ምናምን የምመላለስ የነበረው ማለት ነው።
በስመ አብ።
በቃ ዝም ብለህ ካስበው እስቲ ምን አይነት ሁኔታ እንደሚሆን። እኔ እውነት አሁን እየከበደኝ ነው ሁላ ለአንተ ይሄንን ማስረዳህ ማለት ነው። ማስታወስ የማልፈልገውን ጊዜ ነው እየነገርኩህ ያለሁት እና ይከብድ ነበር በጣም። ቤተሰቦቼም በጣም ተጨነቁ፣ ግራ ገባቸው። አስበው እኔ ተምሬ ተመርቄ ከኔ የሚጠብቁት የሆነ ነገር እያለ በዛን ሁኔታ ውስጥ እኔ ሲያገኙኝ እነሱ ምን አይነት ነገር እንደሚፈጠርባቸው አስበው።
ልክ ነሽ።
ቤተሰብ ጋር ሊፈጠር የሚችል ነገር አለ።
ከዛ ስራውስ እንዴት ሆንሽ?
በጣም ደብር ተውኩት፣
እንዴት ተውሽ?
ተውኩት፣ በቃ ተውኩት። ይኸውልህ እያልኩ ነበር አይደለ? ሳጠፋ የነበረው ብር እንዳለ ስራዬን በደንብ መስራት የምችልበትን ብር ነበር ከእሱ ጋር ሁሉን ነገር ሳጠፋ የነበረው ማለት ነው።
እሺ። ከዛስ?
ከዛ በቃ በዛ ሁሉ ነገር ስራዬን ባዶ እየሆነ መጣ፣ ሱቄን ባዶ እየሆነ መጣ። እቃ የምታስገባበት ብር አለ። በዛ ላይ እዛ ጋር የምን የኪራይ የብዙ ነገሮች ወጪ አሉብህ ስራ ስትሰራ ማለት ነው።
ትክክል።
እነዛ ሁሉ ነገሮች ባዶ እየሆኑ መጡ።
እሺ።
በቃ ባዶ ማለት ነው፣ ምንም የሌለው ባዶ ስራ ሆነ። ግራ ገባኝ። ከዛ ያው ቤተሰብ እንደዛ አድርጎ የሰጠኝ ሱቅ አቆምኩት ማለት ነው።
እ
ተውኩት በቃ ስራውንም ተውኩት። ራሴን even ራሴን መጠበቅ የምችልበት፣ አንተ ስራ ትላለህ አይደል? የዛን ሰዓት ራሴን መጠበቅ የምችልበት ሁኔታ ላይ አልነበርኩም። ራሴን ልብሴን አጥቦ ጽድት ብሎ የሆነ ሰው ፊት መቆም ራሱ የማልችልበት አይነት ሁኔታ ላይ ነበርኩኝ ማለት ነው። ለሁሉ ነገር ቤተሰብ ላይ ሸክም የምትሆንበት time የለም። በቃ ትረዳ ገብቶ ካላ መቼስ ተረድተኸኛል።
አዎ፣ አውቀዋለሁ፣ በጣም አውቀዋለሁ። እኔም ያሳለፍኩት ነገር ስለሆነ ይገባኛል ስሜትሽ።
በቃ እዛ ጋር
እኔም ልክ አሁን አንቺ እንዳልሽኝ አለ አይደለ? እንደዚህ በቃ የሚያዳምጠኝ ሰው በጣም እፈልጋለሁ። አሁን እንደዚህ እንደምልሽ ቀላል አይደለም።
አዎ።
በጣም በቃ ይሆናል አይደል እህ ብሎ የሚሰማኝ ሰው ምንም ባያደርግልኝ እንኳን ትንሽ ቢሰሙኝ በቃ ያሳለፍኩትን ነገር እረሳዋለሁ። ገባሽ? ግን ውስጤ ቁጭ ብሎ ክንክን ያደርገኛል።
በቃ በጣም ተረድተኸኛል። በቃ እውነት ተረድተኸኛል። አንተ አሁን እያወራሁት ያለሁትን ነገር። ከዛ ቤተሰብ ከኔ ብዙ ነገር በሚጠብቅበት time ላይ እኔ ጭራሽ እነሱ ላይ ሸክም ሆኜ እንደዚህ አይነት ሁኔታ ላይ ነበርኩኝ። በመሀል ቤተሰብ በቃ አለ አይደል አስበው ሁሌ ሐኪም ቤት መመላለስ ስራዬ ሆነው የኔ ያን የምሰራውን ስራ ራሴን ማስተዳደር አልፎ በቃ ሌሎች ሰዎችን ማስተዳደር የምችልበትን ስራ ሁሉንም ነገር ግፍ አድርጌ ትቼ ቤተሰቦቼ ላይ ሸክም ሆንኩ። እንደገና እነሱ ናቸው ሐኪም ቤት መመላለስ ነው ሁሌ። በቃ ይከብዳል፣ የነበረው ነገር በጣም ይከብዳል።
በጣም በጣም ይገባኛል፣ ስሜትሽ ይገባኛል።
እነዛ ነገሮች ላይ በቃ
እሺ።
ያ ሁሉ ሁኔታዎች ምናምን በመሀል አለፉ። ከዛ እንዴት እንዳወሩት አላውቅም። ቤት የሆነ ቦታ ለምን አንሄድም አለ አይደል stress ሊኖርባት ይችላል በሚለው ሁኔታ ማለት ነው። ቀለል እንዲላት የምን የሆነ ነገር ቦታ አንሄድም ምናምን በሚለው ቦታውን በእርግጥ አላወኩትም። በቃ እኔ ሲጀመር በጣም የሚደብር ሁኔታ ላይ ነበርኩ። እንሂድ ካሉኝ መሄድ ነው፣ እንቅር ካሉኝ መቅረት ነው። ገብቶ ካለ በቃ ምንም ትርጉም ሁሉም ነገር ትርጉም አይሰጥህም።
አዎ ገብቶኛል። ትክክል።
ከዛ ገዳም ነበር ቤተሰቦች የወሰዱኝ ማለት ነው።
እሺ።
ያ time በጣም ከባድ ነበር። በጣም የሚከብድ አይነት ሁኔታ ነበር ማለት ነው።
እሺ።
ከዛ ሄድን።
ገዳም ወሰዱሽ?
አዎ ገዳም ነው የሄድን።
አላወቅሽም አንቺ ገዳም እንደምትሄጂ?
ገዳም አይደለም ለምን ሱቅ አይሆንም እንዲህ የምንሄደው ማለት ነው። እንሂድ ካሉኝ በቃ በጣም የነበርኩበትን ሁኔታ የነገርኳት ምንም ነገር ሁሉም ትርጉም ስለማይሰጠኝ እንሂድም የትም እንሂድ ካሉኝ እንሂድ ነው።
እሺ።
ግን የመሰለኝና ሲያወሩ የነበረው በ time stress ሊኖርባት ይችላል ከነበርኩበት ሁኔታ እና ትንሽ ራስሽ የምታዝናኝበት ቦታ እንሂድ በሚለው ነበረ።
Okay።
ሄደን ግን ስንደርስ ቦታው ገዳም ነበር።
እሺ።
እዛ ገዳም ገባሁኝ። በጣም ደስ ይል ነበረ። እና በዛ ሁሉ ነገር መሀል ምን እንደገባኝ ታውቃለህ? ራሴ ላይ even ራሴ ላይ የሆነ የነበረውን ነገሮች እንኳን አላውቅም ነበር። እኔ ላይ እየተደረገ የነበረውን ነገር እንኳን አላውቅም ነበር። እና ቦታው ላይ ስደርስ እንዳልኩ ገዳም ነበረ።
እሺ።
እና ቦታው በጣም ነበር ደስ የሚለው።
እሺ።
እውነት ለመናገር የሆነ ሰላም የሚሰጥ አይነት ቦታ ነበር።
Okay።
በጣም ሰላም የሚሰጥ አይነት ቦታ ነበር። ራሴን በደንብ ነበር ያዳመጥኩት። ያ ሁሉ ስጨናነቅበት ሁሉም ነገር ተመሰቃቅሎ በአንዴ ተገለባብጦ በጣም ሳስብበትና ስጨናነቅበት የነበረው ነገር እንዳለ ነበር የቀለለኝ ማለት ገባሁኝ እዛ በደንብ ስለ ራሴ ማሰብ ጀመርኩ። ሰላም የሚሰማክ አይነት ነገር የለም በቃ።
ገዳም ገብተሽ?
አዎ።
እሺ።
እንደዚህ አይነት ሁኔታ ላይ ነበርኩኝ። ደስ ይል ነበር፣ በጣም በጣም ደስ ይል ነበረ። እንዴት ብዬ ልግለጽልህ? በቃ ልዩነት አለው። እዛ ቦታ ላይ ሄደህ ራስን ማዳመጥና ደግሞ ዝም ብለህ በምትኖርበት area ላይ ሆኖ ራስን ማዳመጥ በጣም ልዩነት አለው። በጣም ማለት ነው። እዛ ቦታ ላይ በቃ በደንብ ነበር ለራሴ ጊዜ ሰጥቼ ራሴን ሳዳምጥ ነበር። ሰላም አለው ሁሉም ነገር ማለት ነው። በጣም ሰላም አለው እና ሰላም የሚሰጥ አይነት ቦታ ነበር ቦታው ማለት ነው።
እሺ።
በጣም ደስ ይላል። በጣም ደስ ይላል። በቃ በጣም ደስ ይላል የሚለው አይደለም የሚገልጸው። አላቅም፣ ቦታው ላይ ተገኝተህ ከሄደህ ከሆነ እንደዚህ አይነት ቦታዎችን በጣም ትረዳኛለህ ብዬ አስባለሁ።
አዎ፣ አይ አውቀዋለሁ።
ቦታው ላይ የሄደ ሰው ነው ይሄን የሚረዳው የሚገባው።
አዎ፣ ሄጄ አይቼዋለሁ።
እዛ ቦታ ላይ ነበርኩ። ቀለል ይላል። ብዙ ነገሮች በጣም ነው የሚቀሉክ። በጣም ብዙ ነገሮች ማለት ነው። ከዛ በቃ ቤተሰቦቼም የነበርኩበት ሁኔታ ምናምን ነገር አይተው እነሱ ሲመለሱ እኔ አልተመለስኩም።
ለምን?
እነሱ ሲመለሱ እኔ አልተመለስኩም። ታምነኛለህ?
ለምን?
ለእኔ በጣም ምቹ ቦታ የነበረው እሱ ነው። ከነበርኩበት ከዛ ሁሉ አይነት የተጨመላለቀ አይነት የሚጨንቅ አይነት ሁኔታ ውስጥ ማለት ነው ሰላም እንዲሰማኝ ያደረገኝ ያ ቦታ ነበረ። ለዛ በቃ እዛ ቦታ ነበርኩ። ለምን ያህል ጊዜ ቢሆን ጥሩ ነው? 2 አመት ከምናምን።
2 አመት?
2 አመት ሙሉ ማለት ነው። 2 አመት ከምናምን እዛ ገዳም ውስጥ ነበርኩ።
ኧረ እባክሽ።
የምር 2 አመት ከምናምን በቃ።
ከዛ
ሁሉ ጊዜ ውስጥ ምናምን ምን እንደተረዳኝ ታውቃለህ? ለካ መጀመሪያ ላይ ያ ሁሉ ነገር ሲሆን የነበረው በጣም ሰላማዊ ሰው ነበርኩኝ እንደነገርኩህ።
እሺ።
ከግቢ ጨርሼ እስከምወጣ በጣም ሰላማዊ ሰው ነበርኩ። በመሀል ነው በቃ ይሄ አይነት ነገር የተፈጠረው። በቃ እዛ ገዳም ውስጥ ሆኜ ምናምን ነገር እንደተረዳሁት እንደተነገረኝ ማለት ነው። ሁኔታው ላይ ሁኔታው ምን እንደነበር ታውቃለህ?
እሺ።
መስተፋቅር ነበር ያሰራብኝ ማለት ነው።
Okay፣ ልጁ መስተፋቅር አሰርቶብሽ?
ያ እንደዛ የሚያስጠላኝ የነበረው ልጅ ነበር ያንን ያደረገው። አስበው፣ መጀመሪያ እንደዛ የሚያስጠላኝ የነበረው ልጅ ከዛ ሁኔታው እንዴት እንደተቀያየረ ነገር ያለው ሁሉንም ነገር ራሴን የነበርኩበት ሁኔታ ሁሉ እስከሚጠፋኝ ድረስ ማለት ነው። ለካ ያ ሁሉ ነገር ሲሆን የነበረው በዚህ ምክንያት ነበር። ይሄ ነበር ዋናው መንስኤውና ምክንያቱ ይሄ ነበር ማለት ነው።
መስተፋቅር አሰርቶብሽ።
መስተፋቅር እና መስተፋቅር አሰርቶብኝ ነበር። ያ ሁሉ ነገር ስራዬ ጊዜን አጥፍቼበት ስራዬን እንደዛ ከራሴ አልፌ ሌላው ማስተዳደር የሚችልበት ስራ ነበረኝ። እና ያ ሁሉ ነገሮች እንደዛ ባዶ ሆኖ ቀስ እያለ ሁሉም ነገር ጠፋ፣ አለቀ። ራሴን ግን በደንብ የተረዳሁትና ያገኘሁት እዛ ቦታ ላይ ተገኝቼ ነው ማለት ነው። በቃ እና በቃ ያ ሁሉ ነገር ሲሆን የነበረው መስተፋቅር አሰርቶብኝ ነበር። እና ህይወት በየትኛው አጋጣሚ እንደምትገለባበጥብህ አታውቅም።
ትክክል ነሽ።
በቃ አታውቅም። ገብቶሃል? እኔ ሲጀመር እንደዛ ሲሆን እንደዛ ስል በቃ ምንም ስራ የሌለው ነበር የሚመስለኝ። ጠዋትም ማታም እዛ ቦታ ላይ ሆኖ ሳየው ሳገኘው በቃ ምንም ሌላ አይነት ስራ ያለው ራሱ ያ ሁሉ መስዋዕትነት ከፍሎ ግን ይሄን ያደርጋል ብዬ ደግሞ እኔ ጭራሽ አላሰብኩም። አስበው የኔን ህይወት ምን ያህል እንደነካው፣ ምን ያህል ግልብጥብጥ እንዳደረገው ባንዴ በዚች ነገር ብቻ እንደነገርኩ በቃ ትረዳኛለህ ብዬ አስባለሁ።
አይ ይረዳሻል።
እና በቃ በእነዚህ ሁሉ ነገሮች መሀል ነበር የሆነው። መስተፋቅር ነበር አሰርቶብኝ የነበረው ማለት ነው። በቃ በዚች ምክንያት ነበረ የኔ life ሁሉ ነገር ምስቅልቅል ያለው። ገብቶካል? በጣም እየከበደኝ ነው እውነት ለመናገር፣ ማስታወስ የማልፈልገውን ነገር እያስታወስኩኝ ነው አሁን እየነገርኩክ ያለሁት ማለት ነው። ከዚህ በላይ እንድናወራ አልፈልግም። እኔ ሲጀመር ይከብደኛል። አሁንም ቢሆን በጣም መጥፎ ስሜት የተሰማኝ ነው እያወራሁት ያለሁት።
አይ በቃ
ግን በቃ ከዛ በኋላ ከተመለስኩኝ በኋላ ቅድምም ታውቃለህ እንደዛ እንትን ስትለኝ እዛ ቦታ ላይ ተገኝቼ የነበረበት ቦታ ይሄን ነበር እያስተማረኝ የነበረው ማለት ነው። አንተም ፈቃደኛ ሆኜ ልረዳክም እዛ ጋር እንትን ሲል የነበረው ልረዳ ፈቃደኛም የነበርኩት በዚህም ነገር ነው። እዛ ቦታ ላይ 2 አመት ከምናምን እንትን ስል የተማርኳቸው በጣም ብዙ ነገሮች አሉ። ይሄን ነገር ከህይወቴ ላይ ከማላቀቅ ባሻገር ማለት ነው። እና ለዛ ነበር ከዚህ በላይ ባናወራ ግን እኔ ደስ ይለኛል።
በቃ ችግር የለውም። ሌላ ጊዜ ስንገናኝ እናወራለን።
ይከብዳል። ስለ አንተ መስማት የምፈልጋቸው ነገሮች አሉ። ያው ሲጀምር ስለ አንተ እናወራ ነበር አይደል?
አዎ።
ግን እኔ ታውቃለህ የሁሉ ብሶት ነበረብኝ። እኔም ማወራው ሰው እየፈለግኩኝ ነበረ።
እውነት በጣም ስላወራሽኝ በጣም ደስ ብሎኛል።
ይሄ ነበር እኔ ውስጥም የነበረው ብሶት።